ደረሰው አብዲ፣ እንደው አንተ እስከ መቼ ነው እዛ በጎች ጋር ፍጎች ጋር እየተጨነክ እስካሁን የምትኖረው? አንተ ከዛ ውስጥ አትወጣም? እንደ እኛ ጋር እንደኛ እያዛ ውስጥ ተዘብዝበህ አትቀመጥም? እንደ እስከ መቼ ነው እዛ ፍግህን እየጠረክ?
ኧረ ልዘፍዘፍልህ መጥቼ።
ምን ችግር አለ? ተዘፍዘፍ።
በግድ ይሄ ምን አይነት ወዝ ደግሞ ኢጃዛ
ኧረ በእናትህ እንደው ምን አይነት ይህ ምን አይነት ፋራ ነው? ከገጠር ኧረ ዕቃዬን እንኳን ሰባብሮ ጨረሰብኝ። ምን አይነት ፋራ ነው በል። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና አድማጭ ተመልካቾቻችን እንደምን ውላችኋል? እንግዲህ የሰዓቱን ዋና ዋና interview ከተወዳጁ ደረሳው አብዲ ጋር መተንላችኋል። እንግዲህ ለ interview ነው መጣሁት። Interview ኣችን በጣም ትምህርት ሰጪ ነው፣ እያዝናናን እንግዲህ ዛሬ ከ interview እናደርጋችኋለን። እሺ ደረሳው አብዲ፣ ዛሬ እርስዎን በማግኘት በጣም ደስ ብሎኛል። አንዳንድ ጥያቄ ፈልገውታለሁ። ይህም ጥያቄ በእርግጥ በአንዳንድ page ኦች ላይ በጣም ታዋቂ ሰዎች ባገቡበት ሰዓት ሙነሽድ የሚሆኑ ምንም የሆኑ ተነስተው ያገባሉ። ካገቡ በኋላ አንዳንድ እህቶቻችን በጣም እያለቀሱ እናያለን። ይህ ችግር ከምን የተነሳ ነው? እሱ አገባና እሱን ወደው ይህን ምን ይሁን በጣም እያለቀሱ ሚዲያ ላይ በጣም አሳዝኖኛል። በዚህ ጉዳይ ላይ ምን እላለሁ?
እንግዲህ ይህን ሳህንህን ዝቅ አድርግልኝ። በጣም አስቸጋሪ ነው። ይገርምሃል። ይሄ ፌስቡክ የማያመጣው ጉድ የለም።
እሺ።
ይሄ ፌስቡክ እና ቱቴንጀር የሚሉት አለ። ይገርምሃል። ቱቴንጀር ነው ማነው የምትሉት?
ሜሴንጀር እንለዋለን።
ሜሴንጀር እናንተ
እርስዎም ይጠቀማሉ መሰለኝ ይሄን ፌስቡክ። አዎ፣ ለዛ ነው።
ቱቴንጀሩን የምጠቀመው አለው። ግን ምን አለ መሰለህ አሁን ታዲያ ይሄ ፌስቡክ ነው ማነው ፈሳሪቡክ የምትለው ላይ ሰሞኑን የተዘዋወርኩ እያየሁ ነበረ። ታዲያ ይገርምሃል እንዲያው ጠቅላላ ማነው አልከኝ? ይሄ አንድ ያገባ ሙነሽር ነበር።
ሙነሽድ ሙዓዝ ሀቢብ። ሙዓዝ ሀቢብ ሰሞኑን አግብቷል።
አላህ እንትን ይበልህ እንግዲህ እሱ ያገባ ጊዜ ፌስቡክ ላይ ጠቅላላ ተከትቧል። አንዲቱ ምን አለ መሰለህ እንዲያው አማርኛው ነበብ አደርገዋለሁኝ ሞቴ ብትቀድም አለ። እንዲህ ይባላል። ሙነሽድ ሆነ ቁርአን ቀሪ ሆነ ኡስታዝ ሆነ የራሱ ህይወት ሊኖረው ይችላል። አገባም አላገባም ሙነሽድ ሆነ ሙነሽድ አድናቂ ሆነ ዝም ብላ እያዳመጠ ብስ ማለት ነው። ይሄ ሰው ሙነሽድ ነው የኔ መሆን አለበት ብላ በልቧ ማሰብ የለባት። ባልተፈለገ ዱዓ ነው ማድረግ። ይሄ እንግዲህ ሸርጡ ዱዓ ነው።
አዎ ዱዓ።
አላህ ደህና ባል ሊሰጣት እጇን ዘርግታ ዱዓ አላህ መለመን።
በእርግጥ እሷም ጥሩ ከሆነች ያኒ አጠይባቱ ሊጠይባት አልከቢሱና ሊልከቢሳት አዎ ተብሏል።
ሊጠይባት ሊልከቢሳት ይኸውልህ ጥሩዎቹ ለጥሩዎቹ መጥፎቹ ለመጥፎቹ ነው እንግዲህ ትርጉሙ አይደለም ይሄ።
አዎ
እንግዲህ ጥሩ ለመሆን መጀመሪያ መጣር ነው። ጥሩ ትሆን ከአንተ ሞኝ ላይ አወር እንግዲህ ጠይብ ማለት እንግዲህ ጥሩ ማለት ነው።
በጣም ሰሒህ።
ኸቢስ አላህ ይጠብቀን፣ ከዛ
አላህ ይጠብቀን፣ ከመጥፎ ጓደኞችም አላህ ይጠብቀን።
እንግዲህ ይሄን ነው ልልህ የምፈልገው። በአጠቃላይ እኔ የምለው ነገር ሙነሽድ ያገባ ማን አገባ ቀልባችን መስጠት የለብንም። በዘፋኝ ፍቅር መጠመድ፣ በሙነሽድ ፍቅር መጠመድ፣ በአላህ ፍቅር ነው መጀመሪያ ቀልብህ ያላህ ፍቅር ታላ አልኩ። የሰው ፍቅር በእርግጥ ጥሩ ነው፣ ግን ድንበር ያለፈት ይሁን ደግሞ ይሄ ሞኝ ነገር ነው። ገባ ሙዓዛ አሁን አገባ ተብሎ ሰሞኑን ፌስቡክ ላይ ለቅሶ በለቅሶ ሆኗል። ሳሪውላዎቹ አንድ አንዶቹ ናቸው።
እኔ ገርሞኛል። አዎ እያለቀሱ ነው፣ በጣም እያለቀሱ ነው።
ታዋቂ ሰው አገባ ጊዜ ቀድሞ አይለቀስም። ምናሽ ለምን አያገባ? ትምህርቱን ተሶስት ሊነብስ ነው። ምን አገባ ይበላል። እና ይሄ ሸርጡ ሌላ እንትን የለውም። ዱዓ ታድርግ እንግዲህ ደህና ባል ለማግባት ዱዓ ማድረግ ነው ሸርጡ።
አዎ እንግዲህ በጣም እናመሰግናለን ደረሳው አብዲ። እንግዲህ ሰምታችሁታል። በጣም ጥሩ ትምህርት አስተምሯሉ። ወደሚቀጥለው interview አልፋለሁ። ይህም interview በጣም ለእናንተም ጠቃሚና ትምህርት ሰጪ የሆነ ነው። እንግዲህ ሰሞኑን በጣም አንዳንድ እህቶቻችን እያለቀሱ ነው። የዘመኑ edit ካሜራም በጣም አስቸጋሪ ነው። ገንዘቦቻቸውን ይቀበሉና አንዳንድ መጥፎ ወንዶች አሉ። እንግዲህ በሳውዲ አረቢያም በተለያዩ ሀገራትም አሉ።
አላህ
ብራቸውን ይቀበሉና ምን ያደርጋሉ? ወይ ፎቶ እሷ ራቁት ልክ አይደለም በእርግጥ ይህን ቁም ፎቶ ወይ ትልክለታለች። ይሄ edit man ካሜራ የሚባል አለ። እሱ ራቁት ያደርጋታል። ይሄ ካሜራ ማለት ነው።
ኧረ እዚህ ላይ እንኳን እንደው ላይ ያዝህና ማለት ነው ፎቶ የሚልኩ አሉ። ራቁት ፎቶም ሆነ ምንም ፎቶ የሚልኩ አሉ። ይሄ ግልጽ ነው። Edit ካሜራ መኖሩ ብቻ አይደለም የሚልኩ አሉ።
በትክክል አዎ፣ ምልኩ አሉ። እና ለምንድን ነው እንግዲህ ይህ ነገር የሚፈጠረው? ከላኩ በኋላ ሚዲያ ላይ የወጡ እናንተም የምታዩት ነገር ነው። በዩቱብ ቻናላችንም በቅርቡ አስተላልፈናል። በእርግጥ ይሄ የምታወቅ ነገር ነው። ይህ ነገር ለምንድን ነው በቃ ለምን ይሄን አድርገው ለምን ያለቅሳሉ? ለእነዚህ ሰዎች ከእንደዚህ አይነት ነገር ወይ ይቆጠቡ የምለውን ነገር እስቲ አብራሩላቸው።
እንግዲህ ወእያከ እና ምን መሰለህ መጀመሪያ አንደኛ ፎቶ የሚልኩት እንግዲህ መገንዘብ ያለባቸው ሳዲሎቹ መገንዘብ ያለባቸው ለማያውቁ ወንድ ነው ፎቶ የሚልኩት። በአሁን ሰዓት ለዘመድ እንኳን አገር ልጅ ላልከው ፎቶ አይላክም። ዝም ብሎ ፎቶ ሞኝ ነው። መጀመሪያ ፎቶ አይላክም። እንግዲህ አሁን ምን ያደርጋሉ? ይሄ ቱቲንጀር ላይ እንትን ላይ ሜሴንጀር ነው ያልከኝ እሱ ላይ ማሬ እኔ ማር ወላይ ታንቺ ምግብ አልበላኛ ላይ እና ቀልቧላ ስታረጋት በኋላ ፎቶሽን ላኪልኝ ይላታል። እንደ ፎቶሽን ላይ እስቲ ላኪልኝ፣ ቪዲዮ ቀርጸሽ ላኪልኝ፣ እንደዚህ ሆነሽ ላኪልኝ ያላ ጊዜ ፍቅር እሷ ተውነ መስሏታል። እሷ አንጀት በልቶ ውሸታም አፍቃሪ ነው። ላክ ታረግለች በኋላ ፎቶ የደርሳት የለም ራቅቱ መካ ከሆነ ልካለታለች፣ ፎቶ ምልካለት ያን እንግዲህ እንዲህ ነው የምትሉት ፌስቡክ ነው ፈሳዲ ቡክ።
ፌስቡክ እንለዋለን።
ፈሳዲ ቡክ ነው ምን የምለው እኔ ፈሳዲ ነው የምለው፣ ፈሳድ ነው።
በጣም ያናዳል እኮ። እንደው ምን ይላል? ወላሂ ንገሯቸው በቃ በጣም
አጠቃላይ አልኩህ እንግዲህ አታስቀኝ፣ አያስቅም፣ እኔ አልስቅም። በዚህ
በጣም ተናዷል። እንግዲህ ደረሳው አብዲ እያያችሁት ነው። በጣም serious ሆኖ ተናዷል።
እኔ አልስቅም።
ልበላኝ ተነስቷል ራሱ። እሺ ቀጥሉ።
እኔ ባገኛት በዘንጌ ቀሽ ምጄ ነው የምጥላት አልኩህ። እቀሽ ምዲያታለሁ። እንግዲህ ማድረግ ያለባት ፎቶ መላክ የለባት።
እሺ
ፎቶ የላከችለት ጊዜ ይሄ ምንድን ነው ጀዋል ውስጥ ልቅ ይላል።
አዎ
ይሄን ያህል ብር ተላመጣሽ ፈሳድ ቡክ ላይ ለቅልሻል ይላታል። እቺ ልጅ ጭንቅ ይላትና መጀመሪያ ወዱኛል ብላ ተላከኝ በኋላ እንግዲህ ያለ አለማስላክ ወይ ይሄን ያህል ብር 10 ሺህ ሪያል አንጪ ይላታል፣ 5 ሺህ ሪያል አዝልቃ ተሰደዋል። መጀመሪያ ሳ ፎቶዋን ባለክ ወይ ታባት ታገኛታል ተወሳልቶ ይቀራል። እና ፎቶ አይላኩ። ይሄ እንደው ንገርልኝ አንተም በአራደኛ የምትሆነው ነገር።
አዎ እንግዲህ ውድ ተመልካቾቻችን ደረሳው አብዲ በጣም seriously በጣም በንዴት ነው የነገሩት። እናንተ ፎቶ የምትልኩ ልጆች እህቶቻችን ልትቆጠቡ ይገባል። አንዳንድ እህቶቻችን በእርግጥ ልትቆጠቡ ይገባቸዋል። በእርግጥ ፍቅር ነው። አንድን ሰው ስታፈቅሩት በእርግጥ ሁሉንም ነገር ምን እንደሆነ ይህ ሰው ከየት
ፍቅር አንተ ደግሞ ፍቅር አትበል። ፍቅር በሐላል ነው፣ በሐላል ነው። ለሐላል እኮ አይደለም የሚልኩት ይሄ ላላገባች እሱ መላክ ሐራም ነው ነው የምልህ። ፍቅር ፍቅር ትለኛለህ እንዴ? ተሐላል በፊት ያለ ፍቅር አይረባም፣ ከንቱ ነው። ይሄ ዝም ብሎ መሀል ሚዲያ ያለ አይደለም ይሄ የሚዋለን የሚዋዥቅ እንደዛ ብሎ
እና እንደሰማችሁት ነው። እናንተ ከእንደዚያን ነገር ልትቆጠቡ ይገባችኋል። አንዳንድ እህቶቻችን በጣም ያው አስተማሪ ትምህርት ነው። እንግዲህ ደረሳው ዛሬ seriously በሆነ ነው የነገረው። እንግዲህ ገጠረኛ እንግዲህ ታውቁታላችሁ፣ ደረሳ ነው። ሁሉንም ነገር አስረድቷል። እዚህ ጋር ራሱ እንደዚህ ብሎኝ ነው ተማሮብኛል ማለት ነው። ስለዚህ ከእንደዚህ አይነት ነገር እንግዲህ ራሳችሁን ልጠብቁ ይገባችኋል በሚለው ነው ያው interview ዋችንን ይዘን መጣ ነው። በጣም ዘና ፈታ።
እኔ ደግሞ አንድ የምጨምር ነገር አለ። አንድ የምጨምር ነገር አለ። በስደት ዓለም ላይ ይሄ ሐዋላ ነው ማልሐላ ምልቱርታላ ብር መላክ ማለት ነው።
ብር መላክ አዎ።
ብር ሲያስልኩ አሁን ሰሞኑን እንግዲህ አንተም ይሄ ዩቲዩብ ላይ ነው ለጠፍ አድርጋት አይቻለሁ።
አዎ።
ለማታውቀው ሰው ብር ሰጥታ ላክልኝ ትለዋለች። ላክልኝ ታለችው በኋላ ምንድን ነው ሰው አስጠፋልሻል ይቀበላታል።
በእርግጥ ልክ ነው። በእርግጥ ልክ ነው። ይሄ ነገር በቀደም ዩቲዩብ ላይ ለቅቄዋለሁ።
አለቃ ዩቲዩብ ላይ
ለማታውቀው ሰው ሰጥታ ነው እንግዲህ
ብር እንግዲህ ሀውል ብለው ተላኩት በኋላ ምን ያደርጋሉ መሰለህ? ይግባቡና ፎቶሽን ላኪ ይላታል። ፎቶ ላክ ታደረገ በኋላ ያን ፎቶ ሚዲያ ነው ማጣልሽ አታገኝም፣ ይሄን ብር አልክም ብሎ ውስድ ያደርጋል። ለማያውቁት ሰውም ሐዋላ እንዲህ እኮ አስጠንቅቅልኝ፣ ይሄን ሳዱላ ሁላ
እንግዲህ እንደሰማችሁት ነው። ያው እሱ ደረሲ ነው፣ በደረስኛ ቋንቋ ነው ያወራው። እንግዲህ እህቶቼን የምነግራችሁ በቀደም እንግዲህ ዩቲዩብ ላይም ለቅቄዋለሁ፣ አይታችሁታል። እንግዲህ ያው ደረሳው አብዲ ጋር እንግዲህ በጣም ጥሩ ቆይታ አድርገናል። በጣም ጥሩ ምክር መክራችኋልና እና በጣም እናመሰግናለን። ከዚህ አይነት እንግዲህ ከዚህ ከኛ interview ጥሩ ትምህርት ታገኛላችሁ ብለን እናስባለን። እንግዲህ ስለተከታተላችሁን እናመሰግናለን።
ኧረ አቦ እንግዲህ አታናዲ እንግዲህ ከሽ
ተው በእናትህ እንደዚያ። ኧረ ሰበረብኝ። ምን አይነት ጉድ ነው?
ምን ይላል? ዝም ብለህ እንደው ይሄ መቀራሽም።
ኧረ ጉድ እኮ ነው፣ ጉድ እኮ ነው። ሰራልኝ እኮ። እሺ እንግዲህ ደረሳው አብዲ እንግዲህ እርሶን ያው በተለያዩ ስራዎች ነው እንግዲህ የእርሶን ስራ የምናውቃለን። የእርሶ ስራ ያው በጎችና የተለያዩ ማሽኖችን ነው፣ የእንጨት ማሽኖችን ይፈጫሉ። በእርግጥ ይሄ በጣም ታዋቂ ነገር ነው እና ይህ ከዚህም በፊት እርሶ ደግሞ በጣም ወፈር ያሉ ነበሩ። አሁን ላይ ደግሞ ሳዮት በጣም ከስተዋሉ። ይህ ችግር ምንድን ነው? ከምን የተነሳ ነው ደረሳው አብዲ? እኔ በጣም አዝኛለሁ። ምን ይሆን?
እንግዲህ ላላህ ብለህ ይሄ በግ ስራ መቼም ያው ብሩ ይህና ጥሩ ብር ነው፣ ግን ታባለ ይገርምሃል። በግህ እንግዲህ ጧት ተነስተህ ፍግ ትጠርጋለህ። ይሄ በግ ስራ እንግዲህ የሚያውቀው ሰው ያውቀዋል። ፍግህ ሙልጭ አድርገህ ትጠቅላለህ። እሱን ደግሞ ወደ ጫካ ትጥላለህ። ይሄ ግልገላ ላይ ደግሞ እሱን ታጣባለህ። ያለቅጥ ጅስም ይጎዳል። እንግዲህ ይሄ ሰማጡ ይሄ እንትኑ
ሰማድ ሰማት ይባላል።
ኧረ ይገርምሃል። በፊት አንዴ መሀል ሰው ነበርኩኝ። ያም እንትን ሽታ የገባበት ጊዜ ይሄ ምን አሰስያ የሚባለው በሽታ ደግሞ ይሄ እንትን አለ፣ ይሄ መልጥያ።
መለጥያ በጣም አስቸጋሪ በሽታ ነው።
እሱ ነው ያከሳኝ። ሁለት ጊዜ ነው ያስፈሳኝ አልኩህ። ጠቅላላ ሁለት ጊዜ አዝረጠረጠኝ እና እሱ ነው እንጂ ኢንሻአላህ ወደፊት ሀገር ተገባሁኝ። ኧረ ዝም በል እኔ ቦሌ ቦርጭ ያል መንዝር ጅስሜ አሁን እንዲህ መጠጥ ይብል አልኩህ። ወደፊት እጄ እንደው ከሽ አድርጌ ቦሌ ላይ መነዘር ብሬ ስለሆነ አልጨነቅም ለጅስሜ ነው የምልህ። ደግሞ የማሽኑ ሞኝ ስራ ነው አለቅጥ ደም መጣ ላይ መብራት ጋር የተያዘ አይደለም። እናንተማ ምን አለባችሁ ሙከየፍ የጠጣችሁ? ኧረ እንዲያውም አንተማ አልወፈርክም ያው ነህ እንጂ ሙከየፍ አላላ ብለህ ወይ እና ቦያ እስቲ ያ ሙከየፍ አሁን ይሄን እየጠጣህ ነው የምታደርግ። ሙከየፍ እኮ እኔ ላብስ የምጣርጉ ማድረግ ይገርምሃል።
በጣም እንግዲህ ያው ደረሳው አብዲ እንግዲህ እንዳያችሁ በጣም ያው ጥሩ ትምህርት ነው የሰጡት።
ምን ላድርግ?
ያው እንግዲህ አያችሁ በሰው ሀገር እስከመጣን ድረስ በእርግጥ ያው በግ ጥበቃ ግመል ምናምን
በግ ጥበቃ ስለ አንዲቱ በቀደም አልኩ በግ ጠባቂ ብላ ሰደበች። ደግሞ አንተ ወስላታ ደረሳ ብላ ደግሞ ሰደበች። ሙልጭ አድርጋ
እነሱ ተዋቸው፣ ምንም ችግር የለውም። ያው እኮ ይሰድባሉ፣ አንዳንዶቹ ይሰድባሉ። በእርግጥ ያው ስራ አይሰደብም፣ ስራ ክብር ነው። በእርግጥ አንዳንዶቹ የበጎችን ድምፅ በ ብለው ሲሰሙ
የሆነ ጎረምሳ አልኩ በቀደም ሄቱ ሲንጀራ ደውል አደረገና መጀመሪያ ተበግ ጥበቃ ወጣ ላይ አንተን እንደ አረብ ሀገር ወንዶች እያልክ እኔ ወንድ ያልሰደብኩኝ በኢጃዛ ቤት የሚገኙ ወንዶች አንዳንድ ስራ ፈቶች ተሰብስበው መቀመጣቸው ተሰማ ብዬ ዘግቤ ነበር።
እሺ እሺ
አንተ ወስላታ በግ ጠባቂ መጀመሪያ ተበግረኛ ወጣ አለኝ። ኧረ ወዲያ በል ብዬ ደም ትቸርኩኝ አቦ ወዲያ በል ያለ ነገር ምን አሸኝ።
ኧረ አብሽር እንግዲህ በጣም እናመሰግናለን ደረሰው አብዲ።